ይህ የአልአንደሉስ መረጃ ነው። ይህ የመረጃ ሰዓታችን የመካከለኛው ምስራቅና የአፍሪካ ቀንድ አካባቢዎችን የተመለከቱ አዳዲስ መረጃዎችን ወደ እናንተ የምናደርስበት ልዩ ፕሮግራማችን ነው። በዛሬው የመረጃ ሰዓታችን በተለይም የኢትዮ ሶማሊያን ግጭት ሰፋ አድርገን የምንመለከት ሲሆን፣ ሶማሊያ በኢትዮጵያና በግብጽ መካከል የውክልና ጦርነት ቀጣና ትሆን ይሆን በሚለው ሀሳብ ዙሪያ የተለያዩ ሰዎች የሰጧቸውን አስተያየቶች የምናይ ይሆናል። ሱዳንና ፍልስጢንንም አስመልክቶ የምንለው ይኖራል። ለዛሬው ጥንቅራችን አልጀዚራን፣ አልሐደትና አሸርቁል አውሰጥን ተጠቅመናል። እስከ ፍጻሜው ድረስ አብራችሁን ቆዩ። የአፍሪካ ቀንድ አካባቢ ፈጣን የጂኦ ፖለቲካዊ ለውጥ እያሳየ ይገኛል። ግብጽና ሶማሊያ ወታደራዊ የትብብር ስምምነት ካደረጉ በኋላ ግብጽ በሶማሊያ ሜዳ እንደ አዲስ ተጫዋች ሆና ብቅ ብላለች። ይህም በሁለቱ ሀገራት መካከል ትልቅ የሆነ ግንኙነት መፈጠሩን ያመላክታል። በመጪው የፈረንጆቹ አዲስ ዓመት መጀመሪያ ላይ ስራውን ይጀምራል በተባለለት አዲሱ የአፍሪካ ሰላም አስከባሪ ኃይል ውስጥ ለመሳተፍ ግብጽና ጅቡቲ ጥያቄ ማቅረባቸው ይታወቃል። ይኸውም በአካባቢው ሲንቀሳቀስ የነበረው ኃይል ቦታውን ሲለቅ የሚፈጠረውን ክፍተት ለመሙላት በሚል ሲሆን፣ ሀሳቡም በሶማሊያ ተቀባይነትን ያገኘና በአፍሪካ የሰላምና ጸጥታ ምክር ቤት የጸደቀ ጉዳይ መሆኑንም መረጃዎች ያሳያሉ። በሶማሊያ የሚደረገው የግብጽ ወታደራዊ እንቅስቃሴ በተለይም በኢትዮጵያና ግብጽ መካከል ያለው አለመግባባት እየተባባሰ በመጣበት ወቅት መሆኑ ብዙዎች ዘንድ ጥያቄዎችን አስነስቷል። በፖለቲካ ምሁራን ዘንድ ሁኔታው በአፍሪካ ቀንድ አካባቢ አሉታዊ ተጽዕኖዎችን ሊፈጥር ይችላል፣ ሶማሊያም በናይል ወንዝ አካባቢ በሚገኙ ሁለቱ ታላላቅ ተቀናቃኝ ሀገራት መካከል በሚደረግ የውክልና ጦርነት ልትታመስ ትችላለች የሚሉ መላምቶችንም አስከትሏል። ውጥረቱም የተቀሰቀሰው ባለፈው ጥር ወር ኢትዮጵያ ከሶማሌላንድ ጋር የመግባቢያ ስምምነትን ባጸደቀችበት ጊዜ ነበር። በዚህም ስምምነት መሰረት ኢትዮጵያ ለሶማሌላንድ ነጻነት እውቅና በመስጠት የባህር ዳርቻን መከራየትና የጦር ሰፈር የማቋቋም መብትን አግኝታለች። ስምምነቱ ሉዓላዊነቴን ተዳፍሯል ያለው የሶማሊያ መንግስት ከዚያን ጊዜ ጀምሮ መረጋጋት ያልቻለ ሲሆን፣ ከተለያዩ አካላት ጋር የግንኙነት ሰንሰለቱን እያጠበቀ እንደሆነ በግልጽ የሚታይ እውነት ሆኗል። ባለፈው የፈረንጆቹ ወር ኦገስት 14 የሶማሊያው መሪ ሐሰን ሼክ ማህሙድ ከግብፁ አቻቸው አብዱልፈታህ አልሲሲ ጋር የወታደራዊ ትብብር ስምምነት መፈራረማቸው ይታወቃል። ስምምነቱም የተካሄደው በግብጽ ዋና ከተማ ካይሮ ውስጥ ሲሆን፣ ይህ ጉብኝት ለሐሰን ሼክ በዚህ ዓመት ውስጥ ግብፅን ሲጎበኙ ለሁለተኛ ጊዜያቸው ነበር። ከዚያ በፊት ግን የግብፁ መሪ አብዱልፈታህ አልሲሲ አገራቸው ግብጽ የሶማሊያን ሉዓላዊነት እንደምትደግፍና በሶማሊያ የውስጥ ጉዳይ የማንኛውንም አገር ጣልቃ ገብነት እንደምትቃወም ገልጸው ነበር። በወቅቱ ታዲያ የኢትዮጵያንና የሶማሊላንድን የመግባቢያ ስምምነት በከፍተኛ ደረጃ የተቃወመች ሀገር ብትኖር ግብጽ ናት። በወቅቱ ታዲያ የኢትዮጵያ ምላሽም አልዘገየም። ከስምምነቱ ከ2 ቀናት በኋላ የኢትዮጵያ ብሔራዊ መከላከያ ሰራዊት ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሶማሊያን ጥቅም እናስከብራለን የሚሉ አንዳንድ አካላት በማለት ግብፅን መተቸታቸው ይታወሳል። ፊልድ ማርሻሉ በንግግራቸው እኛም የክልሉ ሕዝቦች እንደመሆናችን መጠን ለአካባቢው ጸጥታና መረጋጋት እንጨነቃለን፣ ቀጣናውን ለማተራመስ የሚደረጉ ሙከራዎችን አንታገስም ሲሉ መናገራቸው ይታወሳል። በግብፅና ሶማሊያ መካከል የተደረገው የትብብር ስምምነትም ውጤቱ በፍጥነት መታየት ጀመረ። ወታደሮችንና የጦር መሳሪያዎችን የጫኑ የግብጽ ወታደራዊ አውሮፕላኖች ሞቃዲሾ ደረሱ። ካይሮ የሚገኙት የሶማሊያ አምባሳደር አሊ አብዲ አዋሪም መግለጫ ሰጡ። ሶማሊያ የገባው የግብጽ ጦር ግዙፍ ነው ሲሉም ተናገሩ። አክለውም በመጪው የአፍሪካ የሰላም ተልዕኮ ማዕቀፍ ውስጥ የሶማሊያን ጦር ለመደገፍ ጦሯን የላከች የመጀመሪያው አገር ግብጽ እንደምትሆን እርግጠኛ ነኝ ሲሉም ተናገሩ። ይህ ሁኔታ በቀጠናው የነበረውን ውጥረት ይበልጥ ጨምሮታል። ኦገስት 29 ቀን ደግሞ የኢትዮጵያ ውጭ ጉዳይ መግለጫ አወጣ። ይህንን መግለጫ አንዳንዶች የጦርነት እወጃ ይመስላል ሲሉ ገልጸውታል። የውጭ ጉዳዩ መግለጫም አዲሱ የአፍሪካ የሰላም ተልዕኮ ፕሮግራም በአፍሪካ ቀንድ መረጋጋት ላይ አሉታዊ ተጽዕኖ ሊያሳድር እንደሚችል አሳስቦ ነበር። ቀጣናውም ወዳልታወቀ አቅጣጫ እያመራ ነው በማለት የገለጸ ሲሆን፣ ሌሎች ወገኖች ክልሉን ለማተራመስ እርምጃ ሲወስዱ ኢትዮጵያ ዝም አትልም የሚል ነበር። ግብጽ ሶማሊያ ላይ የምታደርገውን ወታደራዊ እንቅስቃሴ አንዳንድ ምሁራን ከህዳሴው ግድብ ጋር የሚያያይዙት ሲሆን፣ ሌሎች ደግሞ ይህንን ሀሳብ ይቃወማሉ። አንድ የግብጽ ምሁር እንደገለጹት በቅርቡ ከኢትዮጵያ ጎረቤት ሶማሊያ ጋር ግብጽ ያካሄደችው እንቅስቃሴ አዲስ አይደለም ይላሉ። ግብጽ በቅርብ ዓመታት ውስጥ ከናይል ተፋሰስ ሀገራት ጋር ያላትን ግንኙነት ለማጠናከር ብዙ ሰርታለች። እንደ ኬንያ፣ ሩዋንዳ፣ ዩጋንዳና ቡሩንዲ ከመሳሰሉ ሀገራት ጋር ወታደራዊ ስምምነቶችን ተፈራርማለች ብለዋል። አክለውም ካይሮ በተለያዩ ፕሮጀክቶች አማካኝነት የአፍሪካ ቀንድ ውስጥ ያላትን ተሳትፎ ለማጠናከር ብዙ ሰርታለች። ለምሳሌ እንደ ኤርትራ፣ ዩጋንዳ፣ ታንዛኒያና ደቡብ ሱዳን ባሉ ሀገራት ግድቦችንና አማራጭ የኃይል ማመንጫዎችን በመገንባት ላይ ስምምነትን ፈጥራለች ብለዋል። እኒህ የግብጽ ምሁር አክለውም እነዚህን የግብጽ እንቅስቃሴዎች ግብጽ በኢትዮጵያ አቅራቢያ ከሚገኙ ሀገራት ጋር ትስስር በመፍጠር ኢትዮጵያን ለመክበብ የሚደረግ ሙከራ እንደሆነ አድርገው ይናገራሉ። ይህ ግን ትክክል አይደለም ሲሉ ተናግረዋል። በሌላ በኩል በአፍሪካ ጉዳዮች ላይ የሚሰሩ ኢትዮጵያዊው ጸሐፊ አብዱሽኩር አብዱሰመድ በበኩላቸው ከቅርብ ጊዜ ወዲህ የሚታየውና ካይሮ ሶማሊያ ላይ የምታደርገው እንቅስቃሴ የብዙ ተደራራቢ አጀንዳዎች ጉዳይ ነው ይላሉ። ግብጽ ከህዳሴው ግድብ ጋር ተያያዥነት ባላቸው ጉዳዮች ዙሪያ ኢትዮጵያ ላይ ጫና ለመፍጠር ነው። ከህዳሴው ግድብና የአባይ ወንዝ የውሃ ድርሻን አስመልክቶ ኢትዮጵያ ላላ እንድትል ለማድረግ የሚደረግ እንቅስቃሴ ነው ብለዋል። አብዱሰመድ አክለውም የግብጽና ሶማሊያ ወታደራዊ ስምምነት በኢትዮጵያና በሶማሌላንድ መካከል ለተደረገው የመግባቢያ ሰነድ የተሰጠ ምላሽ ነው ብለዋል። እንደ አቶ አብዱሽኩር አስተያየት ይህ የግብጽ እንቅስቃሴ ኢትዮጵያ የህዳሴውን ግድብ ግንባታ መጨረሷንና አምስተኛውን ሙሌት ማጠናቀቋን እንዲሁም ግድቡ ከ64 ቢሊዮን ኪዩቢክ ሜትር ውሃ በላይ መያዙን ከመግለጿ ጋርም ይገናኛል ማለታቸውን አልጀዚራ ዘግቧል። በሌላ በኩል ግብጽ ሶማሊያ ውስጥ የምታደርገውን ወታደራዊ እንቅስቃሴ አስመልክተው ግብፃዊው ሜጀር ጀነራል መሐመድ አብዱልዋሂድ ሲናገሩ በአፍሪካ ቀንድ የግብፅን ብሔራዊ ደህንነት ለመጠበቅ ሶማሊያ ለግብጽ ስትራቴጂክ ስፍራ ናት ብለዋል። በግብጽና ሶማሊያ መካከል የተካሄደው ወታደራዊ የትብብር ስምምነት ውል ብዙ ሚስጥራዊ ጉዳዮች ቢኖሩትም ሜጀር ጀነራሉ ግን ስለ ስምምነቱ ለአልጀዚራ እንዲህ ሲሉ ተናግረዋል። በሶማሊያና ግብጽ መካከል የተደረገው የትብብር ስምምነት ውል ጸጥታን የማስከበር፣ ሽብርተኝነትን በጋራ የመከላከል፣ የወታደራዊና የስለላ ዘርፍን የማሳደግ እንዲሁም የተደራጁ ወንጀሎችን በጋራ የመዋጋትና የመረጃ ልውውጥ ዘዴዎችንም ማጠናከርን ያካተተ ነው ብለዋል። አክለውም የሶማሊያ ጦር ከግዛት ጥበቃና ደህንነት ጋር የተያያዙ ስጋቶችን መከላከል እንዲችል ስልጠና የመስጠትና ሽብርተኝነትንም የሚከላከሉ ግሩፖችን ማሰልጠን የሚሉ ጉዳዮችን ስምምነቱ ያካትታል ብለዋል። የአፍሪካ የሰላም አስከባሪ ኃይል ለ18 ዓመታት ያህል ሶማሊያ ውስጥ መቆየቱ የሚታወቅ ሲሆን ይህም የሆነው የሶማሊያ ጦር የአልሸባብን እንቅስቃሴ መግታት ስላልቻለ ነበር። በዚህም ተልዕኮ የኢትዮጵያ መከላከያ ሰራዊት ትልቁን ሚና እንደተጫወተ ሁሉም የሚመሰክረው ጉዳይ ነው። ነገር ግን ባለፈው ሰኔ ወር ላይ ሐሰን ሼክ በሰጡት መግለጫ ለቀጣይ ዓመት ማለትም ከጃንዋሪ 2025 ጀምሮ በሶማሊያ የሚንቀሳቀሰው የኢትዮጵያ ጦር የአፍሪካ ህብረት የሰላም አስከባሪ ኃይል አካል እንደማይሆን መናገራቸው የሚታወስ ነው። ከዚህ መግለጫ በኋላም ሶማሊያ ውስጥ የሚንቀሳቀስ አዲስ የአፍሪካ ሰላም አስከባሪ ኃይል እንዲመሰረት ሞቃዲሾ ለአፍሪካ ሰላምና ጸጥታ ምክር ቤት ደብዳቤ አስገብታለች። ይህን የሶማሊያ እንቅስቃሴ ሶማሊያ የኢትዮጵያን ጦር ከሀገሪቱ በአስቸኳይ ለማስወጣትና በአንጻሩ ደግሞ የግብጽና የጅቡቲ ኃይሎች ሶማሊያ እንዲገቡ መንገዱን ለማመቻቸት ያደረገችው ሂደት ነበር ሲሉ ብዙዎች ይናገራሉ። አብዛኞቹ የፖለቲካ ተንታኞች ግብጽና ሶማሊያ በዚህ መልኩ መግባባት የጀመሩት በህዳሴው ግድብ ዙሪያ የኢትዮጵያና የግብጽ ስምምነት ሂደቶች ባልተሳኩበት ሁኔታ የህዳሴው ግድብ ግንባታ መጠናቀቁን ተከትሎ ነው ይላሉ። አንዳንድ የግብጽ የጦር አመራሮች ግን ይህን የብዙሃኑን ግምት ለመቀበል አይፈልጉም። ግብጽ ከሶማሊያ ጋር ስምምነትን የጀመረችው በህዳሴው ግድብ ቀውስ ምክንያት አይደለም። ይህ ግንኙነት ከጥንት ጀምሮ የነበረ ነው። ግብጽ ከሶማሊያ ብቻም ሳይሆን ከቀጣናው አገራት ሁሉ የተለያዩ ስምምነቶችን ፈጽማለች። አዲስ ነገር አይደለም በማለት ነገሩን ለማጣጣል ይሞክራሉ። በአፍሪካ ጉዳዮች ላይ ጥናት የሚያደርጉት ኢብራሂም ሳሌህ ግን ከዚህ የተለየ ሀሳብ አላቸው። ይህ የግብጽ እንቅስቃሴ ከህዳሴው ግድብ ጋር በቀጥታ የተገናኘ ነው ይላሉ። ሳሌህ ለአልጀዚራ እንደገለጹት ምንም እንኳ ጅምር ላይ ቢሆንም የጦርነት መንፈስ እያንዣበበ ነው። ሶማሊያ በሁለቱ አገራት ማለትም በኢትዮጵያና ግብጽ መካከል ለሚደረገው ትግል የጦር ሜዳ ሆናለች ብለዋል። በቀጣናው የሚታዩት የጸጥታ፣ ወታደራዊና ዲፕሎማሲያዊ ሂደቶች ዙሪያ እየተካሄደ ያለው ፉክክርና የሚታዩት እንቅስቃሴዎች በሙሉ ይህንኑ የሚያረጋግጡ ናቸው ሲሉ አስረድተዋል። ይህ በእንዲህ እንዳለ ኢትዮጵያም ጦሯን ወደ ሶማሊያ ድንበር ማስጠጋቷ ተነግሯል። ሁኔታዎች ተባብሰው ጉዳዩ ወደ ጦርነት ያመራ ይሆን? የሁሉም ጥያቄ ነው። ወደ ሱዳን ስናመራ ሱዳን ከኢትዮጵያ ጋር የሚያገናኛትን የቀላባ የድንበር መተላለፊያን መዝጋቷን አሸርቁል አውሰጥ ዘግቧል። በዘገባው መሰረት ሱዳን የኢትዮጵያ ድንበሯን የዘጋችው በኢትዮጵያ መከላከያ ሰራዊትና በአማራ ፋኖ ቡድን መካከል በኢትዮ ሱዳን ድንበር አካባቢ ጦርነት እየተካሄደ በመሆኑ ነው ሲል ገልጿል። የሱዳን ወታደራዊ ምንጮችን ጠቅሶ አሸርቁል አውሰጥ እንደዘገበው በምስራቃዊ ሱዳን ቀዳሪፍ ውስጥ የሚገኙ የሱዳን ባለስልጣናት የኢትዮ ሱዳን ድንበር መዘጋቱን ተናግረዋል ብሏል። በዚህም ምክንያት በኢትዮ ሱዳን ድንበር አካባቢ የሚደረጉ የንግድ እንቅስቃሴዎች ሙሉ በሙሉ ተቋርጠዋል ብሏል። የሱዳን ባለስልጣናት እንደገለጹት በድንበር መሸጋገሪያው አካባቢ ሰፍረው ለነበሩ የኢትዮጵያ የፖሊስ አባላትና የኢትዮጵያ ጦር አባላት ትጥቃቸውን ከፈቱ በኋላ ወደ ሱዳን ግዛት እንዲገቡ መፍቀዳቸውን ገልጾ የፋኖ ታጣቂዎች በምላሹ በድንበር ውስጥ የሚገኙትን ሱዳናውያን አካባቢውን ለቀው እንዲወጡ ፈቅደዋል ብሏል። የፋኖ አባላት ይህንን የድንበር አካባቢ የተቆጣጠሩት ከሱዳን ወደ አማራ ክልል የሚደርሰውን የምግብ ሸቀጣሸቀጦችንና የነዳጅ አቅርቦትን ለማቋረጥ ነው ብሏል። የኢትዮጵያ ጦር የሻሂዲ ጠቅላይ ግዛት ውስጥ መስፈሩ የተነገረ ሲሆን በሁለቱ ኃይላት መካከል ጦርነት እየተካሄደ መሆኑን ዘግቧል። የተፈጠረው የጸጥታና የሰብአዊ ሁኔታ አለመረጋጋት መተማ ውስጥ ለሚገኙ በሺዎች የሚቆጠሩ ሱዳናውያን ስደተኞች ላይ ከፍተኛ ስጋትን ፈጥሯል ተብሏል። ይህንኑ አስመልክቶ አልሐደስ የተባለ የሱዳን የመረጃ አገልግሎት እንደዘገበው የሱዳን ስደተኞች ከሞት ወደ ሞት እየተጓዙ ነው ብሏል። ከሱዳን ጦርነት ነፍሳቸውን ለማዳን ወደ ኢትዮጵያ ሲገቡ ሌላ ሞት እንደሚጠብቃቸው ገልጿል። በኢትዮ ሱዳን ድንበር በኢትዮጵያ መከላከያ ሰራዊትና በፋኖ ኃይል መካከል ጦርነት መኖሩን የገለጸው አልሐደት ሱዳናውያን ስደተኞች ውጥረት ውስጥ መግባታቸውን ዘግቧል። በሌላ መረጃ እስራኤል ከጋዛና ራፋህ በተጨማሪ በኃይል በተወረረችው በዌስት ባንክ ውስጥ ጥቃት መፈጸም ከጀመረች ሰነባብታለች። እስካሁን ድረስ ዌስት ባንክ ወይም አዱፈቱል ገርቢያ ውስጥ ብቻ 700 የሚጠጉ ሰዎች ተገድለዋል። እንዲሁም 5700 የሚሆኑ ሰዎችም መቁሰላቸው ተነግሯል። አሁን ላይ በአጠቃላይ በእስራኤል ጦር የተገደሉት ፍልስጤማውያን ቁጥር ከ40,800 በላይ የደረሰ ሲሆን ከ94,400 በላይ ሰዎች ቆስለዋል። በሁለቱ አንጃዎች መካከል ይካሄዳል ተብሎ በጉጉት የሚጠበቀው የተኩስ አቁም ስምምነት እስካሁን ድረስ ያልተቋጨ ሲሆን በተለይም በእስራኤል በኩል የታጋቾች ቤተሰቦች ጫና አሁንም እንደቀጠለ ነው። ድርድሩ በኔታንያሁ አዲስ ሀሳብ ምክንያት ላይሳካ ይችላል የሚሉ ብዙዎች ናቸው። ኔታንያሁ ስምምነቱ ላይ የጨመሩት አዲስ ሀሳብ ጦራቸው በግብጽና ጋዛ መካከል ከሚገኘው የፊላዴልፊያ ድንበር ለቆ መውጣት የለበትም የሚል ነው። ይህም የኔታንያሁ ጦር ጋዛን ለቆ ሲወጣ ወሳኝ የሆነውን የፊላዴልፊያን ድንበር በመቆጣጠር ወደ ጋዛ የሚገቡ እርዳታዎችንም ሆኑ የሚተላለፉ ሰዎችን ለመቆጣጠር ያለመ ነው ተብሏል። ሐማስ ደግሞ ይህንን አይቀበልም። ጦርነቱ ሲቆም እስራኤል ሙሉ ለሙሉ ጋዛን ለቃ መውጣት አለባት የሚል አቋም ነው ያለው። ኔታንያሁ ጋዛን ሙሉ በሙሉ መልቀቅ አለመፈለጋቸው ደግሞ የስምምነት ሂደቱን ሊያደናቅፈው ይችላል የሚለው ሀሳብ አሜሪካን ጨምሮ የብዙዎች ስጋት ሆኗል። ጦርነቱ ካልቆመና በዚሁ ከቀጠለ በቀጠናው ወደሚገኙ ሌሎች ሀገራት ጭምር ሊስፋፋ ይችላል የሚል ስጋትም ብዙዎች ዘንድ እንዳለ መረጃዎች ያሳያሉ። አድማጮቻችን፣ እንግዲህ ለዛሬ የያዝንላችሁ መረጃዎች እኒህን ይመስሉ ነበር። በሌላ ጊዜ በሌሎች የአፍሪካ ቀንድ መረጃዎች ተመልሰን እንመጣለን። ቻናላችንን like እና subscribe ማድረግ አትርሱ እያልን ተሰናበትን።